እሺ፣ እንደዚህ የተሰበሩ ጠረጴዛዎችን በቤታችን ውስጥ ከምንጥላቸው በቀላሉ እንዴት አድርገን መጠገን እንዳለብን፣ እንደ ፋብሪካው መመለስ ባይችልም ቆንጆ አድርገን መበየድ እንችላለን። አገልግሎት ላይ እንዲውል ማዋል እንችላለን ማለት ነው። እና በቀላሉ እንዴት ቤታችን ውስጥ መጠገን እንደምንችል አብረን እናያለን። እንደምታዩት በጣም ከተጎዳ table ላይ ዙሪያውን እንደዚህ ከንፈሮቹን በማንሳት ወደ ተሰበረው part እንቀይርና እንጠግነዋለን ማለት ነው። አሁን ይሄ የተሰበረው ጠረጴዛ እንዴት እንደምንጠግነው አብረን እንይ። የምንሰራው በቀላሉ በዚህ በሞባይል መበየጃ በካውያ ነው የምንሰራው። ይሄንን እናግላለን። በመጀመሪያ አስተካክለን እንቆርጣለን። ይሄን ቀጥ ቀጥ አድርገን እንቆርጥና ከዛ በኋላ ከዚህኛው ላይ ቆርጠን ወደዚህ እናስገባለን ማለት ነው። ስንቆርጥ በዚህ መልኩ እንቆርጣለን።
እሺ።
ይህን በዚህ መልኩ ቆርጠን እናነሳለን። ከዛ እናስተካክለዋለን ሁሉንም። አሁን ይሄ ተሰብሯል ብዬ እኔ store ውስጥ አስቀምጫቸው ነበረ። ድንገት ሀሳብ መጣልኝና በዚህ መልኩ መስራት እንደምችል ለምን አልሰራቸውም እና አገልግሎት ላይ አላውላቸውም ብዬ እንደዚህ ለመስራት ሀሳቡ መጣልኝና እየሰራሁት እገኛለሁ ማለት ነው። ከዚህ ጎድጎድ ካለው እናወጣለታለን ማለት ነው። ይሄ ድፍን ስለሆነ በዚህ በኩል ምን ይሄ አጠር ስለሚል ከዚህ ጀምረን ቆርጠን እስከዚህ እናወጣለታለን ማለት ነው። እዚህ ስለዚህ ትንሽ አለፍ አድርገን እንቆርጥለትና በቃ ምልክት አድርገን ያኛውን እናነሳዋለን። አቁሙ አንዴ። ከየት እስከ የት እንደሚፈልግ አንዴ ምልክት አድርገናል። አሁን ከዛ በኋላ ሁሉም እኩል ስላልሆነ እዚህ አካባቢ እና እዚህ አካባቢ ገባ ያለውን part ለመቁረጥ እንዲመችን እዚህ ጋር ምልክት አድርጌበታለሁ። እዚህ ድረስ ቀጥ ብዬ ሄድና ከዚህ እስከዚህ ቀጥ ብዬ ሄጄ እዚህ ጋር ገባ እላለሁ፣ እዚህ ጋር ወጣ እላለሁ ማለት ነው። እችን ክፍተት ለመሙላት ከዛ ውጭ ያለውን አሪፍ አድርገን እንቆርጠውና እናየዋለን መጨረሻ ላይ። ስንቆርጥም ስንበይድም በራሱ ነው። እንደዚህ እንቆርጥና ና ከዚህ ቅርጽ በዚህ መልኩ ቆርጠን አወጣንለት ማለት ነው። አሁን check እናደርገዋለን። የሚገባው በትክክል ቆርጠንለታል። አሁን የሚስተካከሉ ነገሮችን ሞረድ እናመጣና በሞረድ ይህንንም በሞረዳችን እያስተካከልነው መጠን perfect እስኪገጥም አሁን እዚህ አካባቢ መነካት የሚፈልግ ነገር አለ። ይሄ ይጠጋል። እሱ ሲስተካከል እሱን አስተካክለን እንመለስ። አሁን ይሄን አስተካክለን ቆርጠን እንደታል። እንግዲህ ይህንን እናጣብቃለን ማለት ነው። ከዛኛው የቆረጥንለት ነው ይሄ።
እንደምታዩት ነው እንግዲህ ከውስጡ ንቅረጸው እስኪ ከዛ አሁን በዚህ መልኩ መጀመሪያ ጫፍና ጫፉ ጋር እንደዚህ በማቅለጥ ሁሉም ጋር ፑንታ እናደርገዋለን። መጀመሪያ የዚችን ጫፍና የዚችን ጫፍ እኩል መምጣት ነው መጀመሪያ ማየት ያለብን። ከዛ እንደዚህ ካደረግን በኋላ እንገለብጠዋለን ማለት ነው። ከጥቅም ውጭ የሆነን ጠረጴዛ ከመጣል እንደዚህ አድርጎ አገልግሎት ላይ እንዲውል ማድረግ ይቻላል። ቀለም ሲቀባ ደግሞ ቆንጆ ነው የሚሆነው። ምንም አያስታውቅም ቤዱ ራሱ ጭራሽ። በዚህ መልኩ እንግዲህ ሲበይድ ምንም አያስታውቅም። ቅርጹን ጠብቆ ነው ሄደው፣ ምንም የሳተው ነገር የለም። ሲበየድ ደግሞ ድፍን ነው የሚሆነው። ቀለም ብቻ ነው የሚፈልገው። ምንም አያስታውቅም ቀለም ከተቀባ።
ጀምር።
ወደ ውስጥ ገባ እናደርግና እቺ ዝም ብላ ፑንታ ብቻ ስለሆነች ነው፣ ቀላል ነው። በኋላ ነው የምንመጣባት። የማጠናከር ስራው ገና ነው። አሁን ቅርጹን አስይዞ በደንብ መበየድ ነው። ክፍተቱ ማጥበብ ነው ዋናው ስራው።